ሰላም ጤና ይስጥልን ውድ የእናት ኮምፒውተር ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምታዬ ይድረሳችሁ እያልኩ ዛሬም በአዲስ ምርጥ የቴክኖሎጂ መረጃ ተመልሼ መጥቼላችኋለሁ ማለት ነው። የዛሬ የቴክኖሎጂ መረጃም የግድ ሁሉም ባለ ዋይፋይ የሆነ ሰው ይህንን ነገር ማወቅ ይኖርበታል ማለት ነው። ከቤታችሁ ሆነን የትም ሳንሄድ፣ ባንክም ሳንሄድ፣ ቴሌ ላይም ሳንሄድ እንዴት አድርገን የዋይፋይ ክፍያችንን በቀላሉ በእጅ ስልካችን ብቻ መክፈል እንደምንችል አሳያችኋለሁ። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ። አሁን በቀጥታ ወደ ቪዲዮ እንሄዳለን። እንግዲህ በቅድሚያ እንደነገርኳችሁ የዋይፋይ ክፍያ በቤታችሁ ሁናችሁን ለመክፈል ቴሌ በ994 ኢትዮ ቢል አማካኝነት የዋይፋይ ክፍያችሁን ይልክላችኋል። የዚህ ወር ይሄንን ያክል፣ የዚህ ወር ይሄንን ያክል ብሎ ይልክላችኋል። በዛ መልኩ በቀጥታ ክፍያውን ካልከፈላችሁ ስለሚያቋርጥባችሁ የግድ ወይ ባንክ ላይ ሄዳችሁ መክፈል አለባችሁ ወይ ደግሞ ቴሌ ላይ ሄዳችሁ መክፈል አለባችሁ ማለት ነው። ስለዚህ ያንን በቀላሉ በስልካችን እንትን ለማድረግ ይህ ኢትዮ ቢል ላይ የላኩልንን ኮድ ያልተከፈለ ብር፣ ይህ አሁን ለምሳሌ እኔ የ June 2021 498 ብር ከ62 ሳንቲም ያልተከፈላለኝ። ስለዚህ እሱንን እንዴት አድርጌ እንትን እንደምለው አሳያችኋለሁ። ለ account ቁጥር ያለበትን ሂሳብ ይክፈሉ ይላል። እችን account ቁጥር የላኩልን እነሱ ቴሌ የላከልንን ቁጥር እችንን ባለ 10 digit ቁጥር select አድርገን እንይዝና copy text እንላታለን ማለት ነው። ወይም ይህን ቁጥር ጽፈን እንይዘን ከዛ በኋላ ማስገባት እንችላለን። ከዛ ቁጥሩን ኮፒ አድርገን ከያዝን በኋላ በቀጥታ እኔ ማሳያችሁ በ application ኑ ማድረግ ይቻላል። ነገር ግን እኔ ሁሉም mobile banking ተጠቃሚ ሆኖ በ application አንዳንድ የሌላችሁ ካላችሁ በ889 ነው ማሳያችሁ ማለት ነው። 889 ብላችሁ መሰላል አድርጋችሁ ትደውላላችሁ። የኢትዮጵያ ንግድ ባንክ ኮዱ እንደሆነ ሁላችሁም ታውቃላችሁ ማለት ነው። ስለዚህ እንደዛ አድርጋችሁ ከደወላችሁ በኋላ ትጠብቁታላችሁ። Login አንድ ቁጥር click አድርጋችሁ ትገባላችሁ ማለት ነው። ያንን አድርጋችሁ ከገባችሁ በኋላ PIN እንድታስገቡ ይጠይቃችኋል። PIN ኣችሁን ታስገባላችሁ። PIN ኣችሁን ካስገባችሁ በኋላ በዚህ መልኩ ይመጣላችኋል። እዚህ ጋር list ኡ ላይ ስለሌለ አራት ቁጥር more option ትሉታላችሁ ማለት ነው። አራት ቁጥር more option ካልኩ በኋላ ትንሽ ጠብቃለሁ። ከዚህ ጋርም የለም። Transfer to NCBE account፣ local money transfer እና manage beneficiary የሚለው አለ። ስለዚህ ያን ክፍያ እንትኑ ስለሌለ five more option ለዋሉ አምስት ቁጥር እነካለሁ ማለት ነው። አምስትን ቁጥር ነክቼ እጠብቀዋለሁ። ከዛ ከጠበቃችሁት በኋላ እንግዲህ ትዕግስት ያስፈልጋል። ምን ሚል ይመጣላችኋል? Utility payment ሚል ይመጣል ማለት ነው። Utility payment አንድ ቁጥር ላይ ስለሆነች አንድ ቁጥር select አደርግና send ለዋለሁ ማለት ነው። ከዛ ምንድን ሚላለ? ኢትዮ ቴሌኮም postpaid ይላል፣ ኢትዮ electricity ይላል፣ አየር ቲኬት ይላል፣ አዲስ አበባ water bill payment ይላል። ስለዚህ እኔ ዛሬ የምፈልገው ኢትዮ ቴሌኮም postpaid ስለሆነ፣ የዋይፋይ ክፍያ ስለሆነ አንድ ቁጥር ኢትዮ ቴሌኮም postpaid የሚለውን እሱንን እመርጣለሁ ማለት ነው። እሱንን ከመረጥኩ በኋላ ከዚህ ጋር refine choose payment mode ይላል። በስልክ ቁጥር ነው ወይስ በ account number ነው ይላል። ነገር ግን የኔ የላኩልን ቴሌዎች ኢትዮ ቢል ያልኳችሁ የላኩልን account number ስለሆነ እኔ በ account number ኤ እንዲከፈል አድርገዋለሁ ማለት ነው። ስለዚህ ባለ 10 digit የላኩልኝን account number እሱንን ካስገባ በኋላ send እለዋለሁ ማለት ነው። እሱንን send ካላችሁት በኋላ ትጠብቁታላችሁ። ያው payment method ይላል። Phone number ነው account number ነው ይላችኋል። ስለዚህ እኔ account number የሚለው ሁለት ቁጥር እመርጣለሁ ማለት ነው። እሱንን ከመረጥኩ በኋላ በትዕግስት እጠብቃለሁ ማለት ነው። ከዚህ ጋር ምንድን ይላል? Please enter your phone number ወይም account number ይላል። እኔ ባለ 10 digit ቴሌ የላከልኝ ቁጥር እሱንን ቁጥር አስገብቼ ካበቃው በኋላ send እለዋለሁ ማለት ነው። 10 ቁጥር የላከልን digit እንዳትረሱ የመዘገባችሁትም ማለት ነው። ስለዚህ እሱን send ልና በትዕግስት እጠብቃለሁ ማለት ነው። ያለው እዛ ትጠብቃላችሁ። There is no outstanding bill ይላል። ምንድን አለ መሰላችሁ ከዚህ ጋር የኔ በእንትኑ ስለተከፈለ አንዴ ሞክሬው ስለነበር ከፍሎ ስለቆየ ነው ማለት ነው። ከዛ እሱንን ካስገባችሁ በኋላ እናንተ ምንድን ትሉታላችሁ መሰላችሁ? በቀጥታ account ኣችሁን ታስገባላችሁ። Account ኣችሁን ካስገባችሁ በኋላ በቀጥታ yes or no ነው የሚል፣ yes የሚለውን እንመርጥለታለን ማለት ነው። ስለዛ yes የሚለውን ከመረጥን በኋላ ክፍያውን ልክ እንደ Mobile banking ካርድ እንደምንልከው በዛ መልኩ አድርጎ እንትን ይላል ማለት ነው። ስለዚህ እኔ ያደረኩት ምንድነው? ሁለት ነው የ2 ወር ነው ልከውልኝ ነበር። ነገር ግን እኔ የአንዱን ወር ቀደም ብዬ ስለከፈልኩትኝ አሁን "There is no outstanding bill" ነው የሚለኝ። አሁን bill የለህም ነው የሚለኝ የዚህን ወር ስለከፈልኩ ማለት ነው። ስለዚህ በዚህ መልኩ አድርጋችሁ በቤታችሁ ናችሁ የትም ሳትሄዱ የትም ከቤታችሁ ቁጭ ብላችሁ የኢትዮ ቴሌኮም የዋይፋይ ክፍያችሁን በዚህ መልኩ መክፈት ትችላላችሁ ማለት ነው። በጣም ወሳኝ ነው፣ ሞክሩት። መጨረሻ አካባቢ yes ና no ሞክሩትና እንትን ካላችሁ comment ላይ አስቀምጡልኝ። በቀጣይ እኔ የሌላ ዋይፋይ ላይ ሂጄ ቢሆንም እንደምሰራላችሁ እርግጠኛ ሆኜ ልነግራችሁ እወዳለሁ ማለት ነው። በቀጣይ ምርጥ የ tech tips እስከምንመለስ ድረስ ሀገራችን ኢትዮጵያን ሰላም ያደርግልን እያ